ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የቻናላችን ቤተሰቦች፣ ከሀገር ውስጥ እንዲሁም በውጭ ያሉ አዳዲስ ዜናና መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆይታችሁ ተከታተሉን ዘንድ እየጋበዝናችሁ ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። አብራችሁን ቆዩ። የሐማስ መሪ ኢስማኤል ሀኒዬ ኢራን ውስጥ ተገደሉ። የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ሆስፒታል ገቡ። እንዲሁም በሌላ ዜናችን የዓለም ባንክ ለኢትዮጵያ በአጠቃላይ 16.6 ቢሊዮን ዶላር ሰጠ። በስተመጨረሻም የሱዳን መንግስት በአሜሪካ ጥያቄ ከፈጥኖ ደራሽ ኃይሉ ጋር ንግግር ለማድረግ ተስማማ። እኚህንና ሌሎች ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የዓለም ባንክ ለኢትዮጵያ በአጠቃላይ 16.6 ቢሊዮን ዶላር ሰጠ። ዓለም ባንክ በድጋፍ ለዕዳ ሽግግርና ለረዥም ጊዜ ብድር ክፍያ በአጠቃላይ 16.6 ቢሊዮን ዶላር ለኢትዮጵያ እንደሚሰጥ አስታውቋል። ባንኩ ትላንትና ምሽት ሐምሌ 23 2016 ዓ.ም ባወጣው መግለጫ የዓለም ባንክ የዳይሬክተሮች ቦርድ ኢትዮጵያን የመጀመሪያና ቀጣይነት ያለው አካታች እድገት የልማት ማሻሻያ ፖሊሲ እርምጃ ማጽደቁንም አስታውሷል። የባንኩ ቦርድ 1.5 ቢሊዮን ዶላር ድጋፍና ብድር ማጽደቁን አስታውቆ ከዚህም መካከል 1 ቢሊዮን ዶላሩ ድጋፍ ሲሆን 500 ሚሊዮን ዶላሩ ደግሞ ብድር ነው። የዓለም ባንክ የኢትዮጵያ የሀገር በቀል የኢኮኖሚ ማሻሻያን ለመደገፍ የተለያዩ ማዕቀፎችንም ይፋ አድርጓል። በዚህ መሰረት የ1 ቢሊዮን ዶላር ቀጥተኛ ድጋፍ ይፋ ተደርጓል። የዕዳ ክፍያ እንዲራዘምም 500 ሚሊዮን ዶላር ድጋፍ የተደረገ ሲሆን ለበጀት ድጎማ ደግሞ በየዓመቱ የ2 ቢሊዮን ዶላር ድጋፍ፣ ለሚቀጥሉት 3 ዓመታት የሚደረግ የ6 ቢሊዮን ዶላር ድጋፍ፣ ለዓለም አቀፍ ኢንቨስትመንት ትብብር 320 ሚሊዮን ዶላር፣ 1.5 ቢሊዮን ዶላር የባለብዙ ወገን ኢንቨስትመንት ኤጀንሲና 2.1 ቢሊዮን ዶላር ዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት ታገኛለች። ይህ የዓለም ባንክ የገንዘብ ድጋፍ የተሰጠው የኢትዮጵያ መንግስት የኢኮኖሚ ማሻሻያዎች ትግበራ ይፋ ማድረጉን ተከትሎ ነው። የኢትዮጵያ መንግስት ይፋ ያደረገው የኢኮኖሚ ማሻሻያ የውጭ ምንዛሬ ግብይት ተመን በገበያ ስርዓት አማካኝነት እንዲወሰን አድርጓል። መንግስት የወሰደው እርምጃ ለሀገሪቱ ምጣኔ ሀብት ጠቀሜታ አለው ያለም ሲሆን የውጭ ምንዛሬ ግብይት ማሻሻያው የሀገሪቱን የውጭ ምንዛሬ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱንና ለነዋሪዎች እንዲሁም ለአምራቾች ጥቅም መዋሉን ለማረጋገጥ ያግዛል ብሏል። የኢኮኖሚ ማሻሻያው ከውጭ የሚገቡ ምርቶች በሀገር ውስጥ እንዲመረቱና የገበያ ድርሻቸው እንዲያድግ ያበረታታል የተባለ ሲሆን የውጭ ኢንቨስተሮችን ለመሳብ፣ የውጭ ቀጥታ ኢንቨስትመንትን ለማሳደግ፣ የሀገሪቱን የንግድ ስርዓት ለማሻሻል አስተዋጽኦ ያደርጋል ተብሏል። ይህ በእንዲህ እንዳለ በርካቶች የመንግስት ኢኮኖሚ ማሻሻያ የገበያ ንረትን የከፋ ከማድረግ ጀምሮ በርካታ አሉታዊ ነገሮችን ይዞ ይመጣል የሚልም ስጋታቸውን እየገለጹ ይገኛሉ። በሌላ ዜናችን የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ሆስፒታል ገብተዋል። በጅምላ የሚቆጠሩ ሲንጋፖር የሚገኙ የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ሆስፒታል ገቡ። የከተማዋ የጤናና የምግብ ደህንነት ባለስልጣናት የተከሰተውን የምግብ መመረዝ እየመረመሩት እንደሆነ ያስታወቁ ሲሆን ማክሰኞ ዕለት ከ60 በላይ ሰዎች የሆድ ቁርጠት መሰል በሽታ የተስተዋለባቸው ሲሆን 57ቱ ለሕክምና ወደ ሆስፒታል አምርተዋል። ባይት ዳንስ የተባለው የቲክቶክ እናት ኩባንያ ሰራተኞቹ በምን ምክንያት ሊታመሙ እንደቻሉ እየተጣራ እንደሆነ የገለጸ ሲሆን ቢቢሲ እንደተገነዘበው በባይት ዳንስ ዋና ቢሮ ምንም አይነት ምግብ የሚዘጋጅ ባይሆንም ሰራተኞቹ የሚመገቡት ከውጭ ተዘጋጅቶ የሚገባ ምግብ ነው። የአገሪቱ መገናኛ ብዙኃን እንደዘገበው ህንፃ ወደሚገኝበት የሲንጋፖር የቢዝነስ ማዕከል ሰባት አምቡላንሶች ተልከው ህመም ላይ ለወደቁ ሰዎች እርዳታ ሲያደርጉ ነበር። የሰራተኞቻችን ጤና እንደ ደህንነት ቅድሚያ የምንሰጠው ጉዳይ ነው። የታመሙ ሰራተኞችን ለመርዳት ጥረት እያደረግን ነው። ይህን ለማድረግ ከመጀመሪያ ደረጃ እርዳታ ሰራተኞች ጋርም እየተባበርን ነው ብሏል። የሲንጋፖር ምግብ ኤጀንሲና የከተማ የጤና ሚኒስቴር በጋራ ባወጡት መግለጫ የምግብ አቅራቢ ድርጅቶች የምግብ ደህንነትን ለመጠበቅ ጠንቅቀው ሊሰሩ ይገባልን ብለዋል። የሲንጋፖር ምግብ ኤጀንሲና ምግብ አቅራቢ ድርጅቶች ላይ እርምጃ ለመውሰድ አያመነታም ሲልም በመግለጫው አትቷል። በአውሮፓውያኑ 2012 በቻይናውያን የተመሰረተው ባይትዳንስ ቻይና ውስጥ ዶዩን የተሰኘ የቪዲዮ መተግበሪያ በመስራት ነው እውቅናን ያተረፈው። ድርጅቱ ከአንድ ዓመት በኋላ ዶዩንን ለዓለም ገበያ ለማቅረብ በሚል ቲክቶክን ይፋ አደረገ። ቻይና ውስጥ አገልግሎት የማይሰጠው ቲክቶክ በተቀረው ዓለም ከ1 ቢሊዮን በላይ ተጠቃሚዎች አሉት። ቲክቶክ ምንም እንኳን አሁን ሎስ አንጀለስና ሲንጋፖር በሚገኙ ድርጅቶች ቢመራም ዋና ባለቤቱ ባይትዳንስ ነው። በቀጣይ ዜናችን የሐማሱ መሪ ኢስማኤል ሀኒዬ ኢራን ውስጥ ተገደሉ። የፍልስጤሙ ቡድን ሐማስ የፖለቲካ መሪ ኢስማኤል ሀኒዬ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ተገድለዋል። ሐማስ የቁጥር አንድ መሪውን ግድያ ተከትሎ በወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። ኢስማኤል ሀኒዬ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስት እንዲሁ ኢስማኤል ሀኒዬ በአንድ ጥበቃቸው ጋር እንዲሁ መገደላቸውን አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪው በእስራኤል ጥቃት መገደላቸውን በመግለጽ ለዚህም ምላሽ እንደሚሰጥ ተናግረዋል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ትላንት ማክሰኞ የተገደሉት የሐማስ ፖለቲካዊ መሪ ኢስማኤል ሀኒዬ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት ተገድለዋል። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት ኢስማኤል ሀኒዬ ሶስት ልጆችና አራት የልጅ ልጆቻቸው ተገድለዋል። ታዲያ ስለዚህ ጉዳይ ሐማስ ምን አለ? የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሀኒዬ ግድያ ምላሽ ሳያገኝ አያልፍም ብለዋል። የኢስማኤል ሀኒዬ ግድያ በጣም ግብዝና የተሞላበት ድርጊት ነው፣ ለግድያው ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ ማርዙክ ተናግረዋል ሲል በሐማስ የሚመራው አልአቅሳ ቴሌቪዥን ዘግቧል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡ ዙሪ የመሪውን ሀኒዬ ግድያ ግቡን ያልመታ ግድያ ነው፣ እንደውም ግጭቱን ሊያባብሰው የሚችል ነው ማለታቸውን ሮይተርስ የዜና ወኪል አስነብቧል። ዙሪ አክለው ኢየሩሳሌምን ነጻ ለማውጣት ጦርነት እናወጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ቡድኑ ይህንን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸውም ተሰምቷል። በጋዛ የሚገኙ ፍልስጤማውያን በሐማሱ መሪ ግድያ ምክንያት ተስፋ ተጥሎበት የነበረው የሰላም ድርድር ይመክናል የሚል ስጋት ይዟቸዋል። በፍልስጤማውያን ዘንድ ከፖለቲካ መሪነት ባለፈ የሰላም ድርድር ተወካይ ተደርገው የሚቆጠሩት ሀኒዬ መገደላቸው ጋዛ ላሉ ፍልስጤማውያን ከፍተኛ አንድምታ አለው። የሐማስን ወታደራዊ ክንፍ ከሚመሩ ሌሎች መሪዎች በተነጻጻሪ ለዘብተኛ ናቸው የሚባሉት ሀኒዬ በጋዛ በሚገኙ ፍልስጤማውያን ዘንድ ከፍተኛ ተቀባይነት ያላቸው መሪ ናቸው። በስደተኛ ካምፕ ያደጉት ሀኒዬ በአውሮፓውያኑ 1948 ከፍልስጤም ግዛት የተፈናቀሉ በርካታ ፍልስጤማውያንን የሚወክሉ ተደርገው ይቆጠራሉ። በሰውየው ግድያ ምክንያት በጋዛ ውስጥ ያለው ጦርነት የበለጠ ይባባሳል የሚል ስጋት አንጭሯል። ጦርነቱ ጋብ ሊል ይችላል የሚል ተስፋ የነበራቸው ሰዎችም ይህ ተስፋቸው የተሟጠጠ ይመስላል ሲል አልጀዚራ ዘግቧል። የኢራኑ አብዮታዊ ዘብ የሀኒዬ ግድያን በተመለከተ ምርመራ መጀመሩን ያስታወቀ ሲሆን አገዛዙ ባወጣው መግለጫ የሐማሱ መሪ ኢስማኤል ሀኒዬ በኢራኗ ዋና ከተማ ቴህራን በሚገኘው መኖሪያ ቤታቸው ሳሉ መገደላቸውን ተከትሎ ምርመራ እንደሚያደርግም አስታውቋል። ታዲያ ኢስማኤል ሀኒዬ ማን ናቸው? በቅጽል ስማቸው አቡ አላቢድ በመባል የሚታወቁት ኢስማኤል ሀኒዬ የሐማስ የፖለቲካ መሪ ናቸው። ኢስማኤል አብደላ ሳላም ሀኒዬ የተወለዱት በፍልስጤማውያን የስደተኞች ካምፕ ውስጥ ነው። የሐማስ ፖሊት ቢሮ ኃላፊው ከ2006 እንደ አውሮፓውያን አቆጣጠር ጀምሮ የ10ኛው የፍልስጤም መንግስት ጠቅላይ ሚኒስትርም ነበሩ። ቀደም ሲል በእስራኤል ለ3 ዓመታት በእስር ላይ ቆይተዋል። ኢስማኤል ሀኒዬ ወደ ጋዛ ተመልሰው የሐማስ መንፈሳዊ መሪ የሼክ አህመድ ያሲን ጽህፈት ቤት ኃላፊ ሆነው ከተሾሙ በኋላ የፍልስጤም ጠቅላይ ሚኒስትር ሆነው ተሹመውም ነበር። ነገር ግን የሐማስ ቃሳም ብርጌድ በርካታ ሰዎች ከሞቱበት የአንድ ሳምንት ግጭት በኋላ የፍልስጤሙ ፕሬዝዳንት የማህሙድ አባስ ፓርቲ የሆነው ፋታ ተወካዮች ከጋዛ ሰርጥ በማባረሩ ፕሬዝዳንቱ በአጸፋው ለአንድ ዓመት ከቆዩበት የጠቅላይ ሚኒስትርነት መንበር ሀኒዬን አባረውታል። ኢስማኤል ሀኒዬ ከስልጣን መወገዳቸውን ተቃውሞ የነበር ቢሆንም ከዚያ በኋላ ከፋታ ጋር እርቅ እንዲወርድ በተደጋጋሚ ሲጠይቁ ነበር። በአውሮፓውያኑ 2017 ደግሞ የሐማስ ፖሊት ቢሮ ኃላፊ ሆነው ተመረጡ። ሀኒዬ በአሜሪካ መንግስት ሽብርተኛ ተብለውም ተፈርጀው ነበር። በስተመጨረሻም በሌላ ዜናችን የሱዳን መንግስት በአሜሪካ ጥያቄ ከፈጥኖ ደራሽ ኃይሉ ጋር ንግግር ለማድረግ ተስማምቷል። የሱዳን መንግስት ቅድመ ሁኔታዎችን አስቀምጦ ከፈጥኖ ደራሽ ኃይሉ RSF ጋር የሰላም ንግግር ለማድረግ ተስማምቷል። የሰላም ንግግሩ የተዘጋጀው በአሜሪካ ሲሆን በስዊዘርላንድ የሚካሄድ ይሆናል። ከዚህ ቀደም ሁለቱን ተዋጊ ኃይሎች ወደ ሰላም ንግግር ለመውሰድ የተደረጉ ጥረቶች ስኬታማ ሳይሆኑ የቆዩ ቢሆኑም የሱዳን ፈጥኖ ደራሽ ኃይል ከተቆጣጠራቸው ከተሞች የማይወጣ ከሆነ የሰላም ንግግር እንደማይሆን የሱዳን መሪ ከዚህ ቀደም ገልጾ ነበር። ከፈጥኖ ደራሽ ኃይሉ ጋር ለመነጋገር ስምምነት ላይ መድረሱን የሱዳን የውጭ ጉዳይ ሚኒስቴር ያስታወቀ ሲሆን ለ15 ወራት የቀጠለው የእርስ በርስ ጦርነት ማብቂያ ይሆናል የሚል ተስፋንም አጭሯል። ሐምሌ ላይ የፈጥኖ ደራሽ ኃይሉ ተወካዮች ከተባበሩት መንግስታት የሱዳን ልዩ ልዑክ ራምታኒ ላማራ ጋር ጄኔቫ ላይ ተገናኝተው ስለ ሰብአዊ እርዳታና ንጹሐን ዜጎችን ስለመጠበቅ ውይይት ያደርጋሉ ተብሎ ሲጠበቅ ነበር። ሆኖም ግን የፈጥኖ ደራሽ ኃይሉ መሪና የሱዳኑ ጦር መሪ ጀነራል አብዱልፈታህ አልቡርሃን ተወካዮች ጄኔቫም ይሁን ወደ ጅዳ ሳውዲ አረቢያ እንደማይሄዱም አስታውቀዋል። በሱዳን የእርስ በርስ ጦርነት በሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ከ10 ሚሊዮን በላይ ዜጎች ከቤት ንብረታቸውም ተፈናቅለዋል። ሮይተርስ የዜና ወኪል የሱዳን የውጭ ጉዳይ ሚኒስተር ዋቢ አድርጎ እንደዘገበው ሱዳን ከአሜሪካ ባለስልጣኖች ጋር የሰላም ድርድር ለማዘጋጀት ውይይት ለማካሄድም ጥያቄ አቅርባለች። ሱዳን ትሪቢዩን እንደዘገበው የሱዳን መንግስት ለሰላም ውይይቱ ቅድመ ሁኔታዎችን ያስቀመጠ ሲሆን ይህ ማን ማን ውይይቱ ላይ መሳተፍ እንደሚችልም ያካትታል። ውይይቱ ከ2 ሳምንት በኋላ ነሐሴ 8 2016 እንደሚካሄድ በድረገጹ ያወጣው ዘገባ የሚጠቁም ሲሆን ሳውዲ አረቢያ ከስዊዘርላንድ ጋር የውይይቱ ተባባሪ አዘጋጅ እንደሆነችና ውይይቱን የተባበሩት መንግስታት፣ የአፍሪካ ህብረት፣ ዩናይትድ አረብ ኤምሬትስና ግብጽ እንደሚታዘቡትም በሐተታው አስታውቋል። ለዛሬ የያዝንላችሁ ዜናና መረጃዎቻችን እኚህን ይመስላሉ። አብራችሁን ቆይታችሁ ስለተከታተላችሁን እያመሰገንን ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን ይጫኑ። ቪዲዮ ከተመቻችሁ like፣ comment፣ share ማድረጋችሁ እንዳትረሱ። በሌሎች አዳዲስ መረጃዎች እስክንገናኝ ቸር እንቆይ።